የጌታ ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምንሰነበታችሁ። ዛሬ እሁድ ነው። በእሁድ ዕለት የምናጠናውን የገላትያን መጽሐፍ ትምህርት ነው የምንቀጥለው። በባለፈው ሳምንት በገላትያ ምዕራፍ 3 ከቁጥር 10 ጀምሮ ያለውን እስከ መጨረሻው ያለውን ነገር አይተን ነበር። ዛሬ ደግሞ በመቀጠል አሁንም ይህን ምዕራፍ 3ን የምንቀጥልበት ሁኔታ ነው። ባለፈው ሳምንት በሕግ መጽደቅ ወይም ደግሞ በስራ መጽደቅ የሚለውን ጳውሎስ እያነጻጸረ በሁለቱም መካከል ሁለት መንገዶች አሉ፣ ሁለት መዳረሻዎች አሉ። አንደኛው ሕግን በመጠበቅ በራስ መተማመን መንገድ ነው። አንደኛው ደግሞ ጌታ ኢየሱስ ያደረገው በመስቀል ላይ እሱን አምኖ በክርስቶስ ስራ ላይ የመተማመን መንገድ ነው። ይሄኛው ወደ ኩነኔ ወደ መርገም ያመራል፣ ያኛው ደግሞ በእግዚአብሔር ፊት ተቀባይነት ወደ ማግኘት ወደ ጽድቅ ያመራል ብሎ ጳውሎስ ይህንን ነገሮች ጠቅለል አድርጎ ነበር ያቀረበልን። ዛሬ ደግሞ ጳውሎስ አሁንም ይህንን argument በመቀጠል አባታችን ግን ማን ነው ለክርስቲያኖች? ከየት ነው ዘራችንን የምንቆጥረው? እኛ ከሙሴ ነው ከአብርሃም ነው የሚሉ ሶስት እዚህ ላይ መጽሐፍ ቅዱሳዊ የሆኑ ሶስት ትላልቅ figure ኦችን አስቀምጦ ነው እንግዲህ ጳውሎስ የሚቀጥለው ነገር የሚያብራራ፣ አብርሃምን፣ ሙሴንና ኢየሱስን። ስለዚህ ኢየሱስ መሃል ሆኖም ኢየሱስ የተከተለው አብርሃምን ነው ወይስ ደግሞ ሙሴን ነው ሊከተል? እኛ ደግሞ እንደ ኢየሱስ ተከታዮች አባታችን ሙሴ ነው የሚሆነው ወይስ ደግሞ አብርሃም ነው የሚሆነው የሚለውን ጥያቄ የሚለውን ሐሳብ እያብራራ፣ ሙሴ ስንል ሕጉ ማለታችን ነው፣ አብርሃም ስንል ደግሞ እምነት ማለታችን ነው። የኢየሱስ የማዳን ስራ እኔና እናንተ የገባንበት በሕጉ ነው ወይስ ደግሞ በእምነት ነው ማለት ነው። ጌታ አምላካችን ስሙ ይባረክ። ከየትኛው ነው የሚለው ነው። ስለዚህ ጳውሎስ ወደ ታሪክ ተመልሶ ነው አብርሃምና ሙሴን ያመጣው። እስኪ ሁለቱን ሰዎች ታሪክ ወደ ብሉይ ኪዳን ተመልሰን እንመልከት። አብርሃም ማን ነው? ሙሴስ ደግሞ ማን ነው? Really ጳውሎስ እንደ ዋና argument በሕግና በእምነት መካከል ለመጽደቅ በሚደረጉ መንገዶች፣ በእነዚህ በሁለት መንገዶች መካከል ያለውን ልዩነት ለማስረዳት እነዚህን ሁለት ሰዎች የብሉይ ኪዳን ሰዎች አንስተዋል፣ አብርሃምና ሙሴን። ስለዚህ እስኪ አብርሃምና ሙሴን መለስ ብለን እንመልከታቸው። ተመልከቱ። በአብርሃምና በሙሴ መካከል መጀመሪያ ልዩነታቸውን ካያችሁ በአብርሃምና በሙሴ መካከል ቢያንስ የ1000 ዓመት ልዩነት እንዳለ መጽሐፍ ቅዱስን የሚያጠና ሰው ሊያውቅ ይችላል። ቢያንስ የ1000፣ አብርሃም ከሙሴ በፊት 1000 ዓመት የኖረ ሰው ነው ማለት ነው። ሙሴ የመጣው ከ1000 ዓመት በኋላ ነው። በሌላ ነገር ለአብርሃም የተሰጠው ተስፋ ቀድሞ ከ1000 ዓመት በፊት ተሰጥቶ ከዛ ደግሞ በሙሴ አማካኝነት ሕጉ እንደመጣ እንመለከታለን። አብርሃም ሕግ አይደለም የተሰጠው፣ የተስፋ ቃል ነው የተሰጠው። እና በዘፍጥረት ምዕራፍ 12 ላይ እግዚአብሔር አብርሃም ምን አለው? እኔ ወደ ማሳይህ ምድር ውጣና ብሎ ተስፋ ሰጠው። አንደኛ ታላቅ ሕዝብ አደርግሃለሁ፣ አበዛሃለሁ፣ እባርክሃለሁ። እንደሱ ብቻ ሳይሆን በአንተ ደግሞ ሌሎችንም እባርካለሁ ነው። ለሙሴ ግን የተሰጠው ምንድን ነው? ይሄን አድርግ፣ ይሄኛውን አታድርግ ነው አይደል? አትግደል፣ አትስረቅ፣ አታመንዝር አይደል እንዴ? አድርግ ደግሞ የተባለ ነገር አባትና እናትህን አክብር፣ ሰንበቴን አክብር፣ እንዲህ እንዲህ የመሳሰሉ ነገሮች ነው። በደንብ ካያችሁት ለአብርሃም የተስፋ ቃልና የእምነት ስጦታ ነው። እግዚአብሔር ተኮር የሆነ እምነት ነው የአብርሃም። ለምን እኔ አደርግልሃለሁ ነው እንጂ አብርሃም ይሄን ታደርግልኛለህ አይደለም የተባለው። እባርክሃለሁ፣ አበዛሃለሁ፣ ለሌሎችም በረከት አደርግሃለሁ፣ ርስት እሰጥሃለሁ። ማን ነው ይህን ሁሉ ያለው? እግዚአብሔር ራሱ ነው ይሄን አደርግልሃለሁ የሚል። ስለዚህ ለአብርሃም የተሰጠው ሃይማኖት፣ ለአብርሃም የተሰጠው ተስፋ እምነት ተኮር ተስፋ ነው። ጸጋ ተኮር ተስፋ ነው። በሌላ አነጋገር እግዚአብሔርን ያማከለ፣ እግዚአብሔር ይሄንን አደርጋለሁ ብሎ የገባው ቃል ኪዳን ነው። ለሙሴ የተሰጠውን ስትመለከቱት ግን ሰው ተኮር ነው። ሰው ማድረግ ያለበትን ነገር ነው የሚናገረው። የሰውን አቅም፣ የሰውን ስራ፣ የሰውን ድርጊት ያማከለ ነገር ነው። ስለዚህ የሙሴ ሰው ተኮር ሃይማኖት ነው ማለት ነው። ሰው ለእግዚአብሔር በሚያደርገው ነገር ላይ የተመሰረተ ነው። የአብርሃም ግን እግዚአብሔር ለሰው ሊያደርግ የፈለገው። ስለዚህ የአብርሃም ተስፋ ተስፋ ነው፣ ስጦታ ነው፣ እምነት ነው። የሙሴ ግን ድርጊት ነው፣ ተግባር ነው፣ ውጤት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ በሁለቱ ሰዎች መካከል ከዚህ የበለጠ ሌላ ልዩነት የለም ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ጳውሎስ እዚህ ጋር ከቁጥር 15 እስከ 25 ባለው ሀሳብ ላይ እነዚህን ሁለት ሰዎች ነው የሚያወዳድረው ማለት ነው። እኔና እናንተ የሙሴ ነን ወይስ ደግሞ የአብርሃም ፈለግ ተከታዮች ነን? ከእኔና ከእናንተ በፊት ኢየሱስ በሙሴ order ነው የመጣው? በሙሴ pattern ነው የመጣው ወይስ ደግሞ በአብርሃም pattern ነው የመጣው? የሙሴን ዘር ነው የያዘው ወይስ ደግሞ የአብርሃምን ዘር ነው የያዘው? የሙሴን ሕግ ነው ይዞ የመጣው ወይስ ደግሞ የአብርሃምን ተስፋ ነው ይዞ ወደኛ የመጣው? እነዚህ ሁለት ነገሮች ነው እንግዲህ ጳውሎስ የሚያነጻጽረው። ስለዚህ በዚህ ቁጥር 15 እስከ 25 ባለው ሀሳብ ላይ አብርሃምንና ሙሴን፣ ተስፋውንና ሕጉን፣ እምነትና ስራን እያነጻጸረ ይቀጥልና በመጨረሻ ግን ሲደመድም ሙሴ ለምን ተሰጠ፣ የሙሴ ሕግ ለምን መጣ ብሎ የሙሴ ሕግ የተሰጠበት ዋና ምክንያት አብራርቶልን ነው የሚሄደው ማለት ነው። ጌታ አምላክ ስሙ ይባረክ። ለምን መሰላችሁ? አብርሃምን አጉልቶ፣ እምነትን አጉልቶ ሕጉን ዝቅ ሲያደርገው ታዲያ ሕጉንስ እግዚአብሔር አይደለም ወይ የሰጠው? ታዲያ ሕጉ ቦታ ምንድን ነው የሚል ጥያቄ ያመጣል። ጳውሎስ የሕጉን ቦታ፣ right የሆነ ቦታውን ነግሮ ነው የሚጨርሰው ማለት ነው። ጌታ አምላክ ስሙ ይባረክ። ስለዚህ አሁን የምንቀጥለው ትምህርት ጳውሎስ ሕጉን የሚያጣጥል ቢመስልም really ለሕጉ ግን ትልቅ ክብር አለው። እሱን ቦታም መጨረሻ ላይ ያሳየናል ማለት ነው። ስለዚህ እስኪ እናንብና አንብበን እንጀምራለን። ገላትያ ምዕራፍ 3 ቁጥር 15 እንደዚህ ይላል፣ ወንድሞች ሆይ ከሰው ዕለታዊ ሕይወት የተለመደውን ምሳሌ አድርጌ ላቅርብ አለ። ተመልከቱ፣ ሙሴ አብርሃም የሚለውን ነገር ለማስረዳት የመጀመሪያው የሚጠቀመው ጳውሎስ ሁለት ነገሮች ነው የሚጠቀመው። የመጀመሪያው ነጥብ ምንድን ነው መሰላችሁ? ከሰው ዕለታዊ ሕይወት እኔና እናንተ ሊገባን ከሚችለው example ልንገራችሁ ነው። ስለዚህ ሳነበው ወንድሞች ሆይ ከሰው ዕለታዊ ሕይወት የተለመደውን ምሳሌ አድርጌ ላቅርብ። የሰው ኪዳን እንኳ አንድ ጊዜ ከጸደቀ በኋላ ማንም ሊሽረው ወይም በእርሱ ላይ ሊጨምር እንደማይችል ሁሉ በዚሁም ጉዳይ ቢሆን እንደዚሁ ነው አለ። የተስፋው ቃል የተነገረው ለአብርሃምና ለዘሩ ነበረ። መጽሐፍ ለብዙ ሰዎች እንደሚናገር ለዘሮቹ አይልም፣ ነገር ግን ለአንድ ሰው እንደሚናገር ለዘርህ ይላል ብሎ ይሄን ዘር ማን ነው ብሎ ክርስቶስ ነው ይላል። ቁጥር 17 ላይ የሚለው ይሄንን ነው አለ። የሚለው እንዲህ ነው። ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የጸናውን ኪዳን አፍርሶ የተስፋውን ቃል አይሽርም። ርስትን መውረስ በሕግ ቢሆን ኖሮ በተስፋ ቃል ባልተገኘ ነበርና፣ እግዚአብሔር ግን በጸጋ በተስፋ ቃል አማካኝነት ለአብርሃም ሰጥቶታል ይላል። ጌታ አምላክ ስሙ ይባረክ። ስለዚህ የመጀመሪያው argument በዚህ ሀሳብ ምንድን ነው መሰላችሁ? አብርሃም ከ1000 ዓመት በፊት በተስፋ የተሰጠ፣ በእምነት የተሰጠ ስጦታ የሆነ፣ እግዚአብሔር ተኮር የሆነ ተስፋ አለው። ሙሴ ደግሞ ሕግን ይዞ መጥቷል ከ1000 ዓመት በኋላ። ስለዚህ ጳውሎስ እዚህ ጋር የሚለው ምንድን ነው መሰላችሁ? በኋላ የመጣው ሕጉ በመጀመሪያ የተሰጠውን የአብርሃምን ተስፋ ሊሰርዘው ሊሽረው አይችልም ነው። ጌታ አምላክ ስሙ ይባረክ። ይሄን ለማብራራት ተመልከቱ፣ የተጠቀመው everyday example ነው። እኛም አሁን ለምሳሌ በኢትዮጵያ ሕግ ብንሄድ ይሄ ኪዳን የሚባለው ነገር ብዙ ጊዜ ካያችሁት እንደ ኑዛዜ ነው። የመጨረሻ ኑዛዜ፣ ሰው ሲሞት መጨረሻ ለውርስ የሚናዘዘው ኑዛዜ ያመለክታል ማለት ነው። ስለዚህ ጳውሎስ ይሄን ነገር የተጠቀመበት ምክንያት ለምንድን ነው ብትሉ የስህተት መምህራኑ፣ በገላትያ የተገኙት የስህተት መምህራኑ መጽሐፍ ቅዱሳዊ የሆነውን እምነት ብቻ የሚለውን ሀሳብ አይቀበሉም። እምነት ብቻ ነው የሚያድን የሚለው ለምን? እምነትን ከስራ ጋር መጨመር አለበት ይላሉ። ስለዚህ አብርሃም እምነትና ስራ አንድ ላይ ሊሄዱ አይችሉም። እምነት አስቀድሞ ስለመጣ፣ እምነት የቀደመ ኪዳን ስለነበረ ሕጉ እምነቱን ሊሽረው አይችልም ነው። ጌታ አምላክ ስሙ ይባረክ። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ እምነት የአብርሃም ነው፣ ስራ ደግሞ የሙሴ ነው። ስለዚህ ወደ ኪዳኑ ስንመጣ የመጨረሻ ኑዛዜ ማለት ነው ብላችኋለሁ። ተመልከቱ፣ አንድ ሰው ሊሞት ሲል ይናዘዛል፣ ውርሱን ለሰው ይሰጣል። ርስቱን ያለውን ነገር ሁሉ ለሚፈልጋቸው ሰዎች ይሰጥና ጽፎ ሄዶ አንድ የፍርድ ቤት ከጸደቀ በኋላ፣ ሰዎቹ ርስቱን ከወሰዱ በኋላ ማንም ሰው መቀየር አይችልም። በኢትዮጵያም ሕግ እንደዛ ነው። በድሮም ጊዜ ያለው ሕግ እንደዛ። አንድ ጊዜ ኑዛዜው ሄዶ ፍርድ ቤት ከጸደቀ በኋላ፣ ተቀባይነት ካገኘ በኋላ ተመልሶ፣ በተለይ ደግሞ ተናዛዡ ከሞተ በኋላ ማንም ሰው ተመልሶ ኑዛዜው እንደገና መቀየር አይችልም። ጳውሎስ የሚለው ይህንን ነው። በፍጹም ሊጨምርበትም አይችልም፣ ሊቀንስም አይችልም፣ ሊለውጠው አይችልም፣ ሊሽረውም አይችልም። አንድ ጊዜ የጸደቀ ነገር ነው። በሕግ የጸደቀ ነገር ነው ማለት ነው። ስህተት እንደሰራ ቢያውቅም እንኳ አንድ ጊዜ የጸደቀ ሰው፣ አንድ ጊዜ በፍርድ ቤት የጸደቀ ኑዛዜ በፍጹም ሊቀየር አይችልም ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ጳውሎስ በቁጥር 15 ላይ ወንድሞች ሆይ ከሰው ዕለታዊ ሕይወት የተለመደውን ምሳሌ አድርጌ ላቅርብ ብሎ የሰው ኪዳን እንኳ አንድ ጊዜ ከጸደቀ በኋላ ማንም ሊሽረው ወይም በእርሱ ላይ ሊጨምር እንደማይችል ሁሉ በዚህም ጉዳይ በአብርሃምና በሙሴ ጉዳይ ማለት ነው፣ በዚህም ጉዳይ እንደዚሁ ነው አለ። ጌታ አምላክ ስሙ ይባረክ። ስለዚህ ስለ የትኛው ኪዳን ነው የሚያወራው እዚህ ጋር ጳውሎስ ካላችሁ ስለ አብርሃም ስለተሰጠው የእምነት ኪዳን ነው የሚያወራው። You see, የአብርሃም ኪዳን ለአብርሃም የተሰጠው ኪዳን ከእግዚአብሔር ወገን ብቻ የተሰጠ ቃል ኪዳን ነው። አብርሃም ምንም contribute ያላደረገበት ቃል ኪዳን ነው ማለት ነው። ወይም ደግሞ unconditional የምንለው ማለት unconditional የሆነ በአብርሃም ላይ depend ያላደረገ፣ አብርሃም በሚሰራው ስራ ላይ depend ያላደረገ ኪዳን ነው ማለት ነው። እግዚአብሔር ይሄን አደርግልሃለሁ ነው እንጂ ያለው ይሄንን ካደረክልኝ እኔ ደግሞ ይሄን አደርግልሃለሁ አላለም። በሌላ አነጋገር ምንድነው? ኮንትራት አይደለም። ኮንትራት በሁለት ሰዎች መካከል አንተ ይሄኛውን ትፈጽማለህ፣ እኔ ደግሞ ይሄኛውን እፈጽማለሁ። እኔ ይሄኛውን የምፈጽመው አንተ ይሄኛውን ከፈጸምክ ነው ማለት ነው። የአብርሃም ኪዳን ግን conditional የሆነ ኪዳን አይደለም፣ unconditional የሆነ ኪዳን ነው። በእንግሊዝኛው ካያችሁት I will give you፣ I will ነው የሚለው። እኔ እግዚአብሔር ተኮር ነው፣ እኔ አደርግልሃለሁ። በአብርሃም ላይ ምንም አይነት ስለዚህ ምንድን መሰላችሁ እግዚአብሔር የሰጠው ለአብርሃም የሰጠው ኪዳን በአብርሃም መልካምነት ላይ፣ በአብርሃም መታዘዝ ላይ፣ በአብርሃም የሆነ ነገር ላይ ማድረግ ላይ የተመሰረተ ሳይሆን በእግዚአብሔር በራሱ ላይ እግዚአብሔር እንደሚያደርግ ነው የተናገረው። ተስፋ ምድር ርስት እሰጥሃለሁ። በደንብ ካያችሁት immediate የሆነው implication ወዲያውኑ የሚፈጸመው ነገር ለአብርሃም የተሰጠው የርስት ቃል ኪዳን እስራኤላውያን ከግብፅ ወጥተው የገቡበት የከነዓን ምድር ነው። የመጀመሪያው ነጥብ ማለት ነው። እኔ አደርግልሃለሁ ነው፣ ምድር እሰጥሃለሁ፣ ይህም ምድር እሰጥሃለሁ ብሎ የገባው እግዚአብሔር ነው። ስለዚህ እስራኤላውያን በግብፅ ምድር ባሪያዎች ሆነው አርፈው ተቀምጠው እያሉ በስቃያቸው እያሉ እግዚአብሔር ግን በዘጸአት ምዕራፍ 2 ላይ ስታዩት ምን ይላል መሰላችሁ? እግዚአብሔር ለአብርሃም የሰጠውን ቃል ኪዳን አስቦ ወረደ እና ሙሴን ሲያናግረው ምንድን ነው ያለው? ለባሪያዬ ለአብርሃም፣ ለይስሐቅ፣ ለያዕቆብ የሰጠሁትን ቃል ኪዳን አስቤ የእስራኤልን ሕዝብ ከግብፅ ምድር ላወጣቸውና ለአባቶቻቸው ሰጣለሁ ብዬ ወደ ሰጠኋቸው የተስፋ ወደ ማልኩላቸው የተስፋ ወደ ተስፋይቱ ምድር ወደ ከነዓን ምድር ላወጣቸው ወርጃለሁ አለ። ጌታ አምላካችን ስሙ ይባረክ። ስለዚህ ወራሾቹ ርስቱ ከነዓን ነው ለአብርሃም የተሰጠው ምድራዊ ርስቱ ማለት ነው። እንደገና ደግሞ ወራሾቹም የአብርሃም ዘሮች ናቸው። የአብርሃም ዘሮች እስራኤላውያን የምንላቸው ማለት ነው። እስራኤል የሚባለው ቃል ሁላችሁ እንደምታውቁት የመጣው ከያዕቆብ ነው። ከአብርሃም የልጅ ልጅ ማለት ነው። አብርሃም ይስሐቅን ወለደ፣ ይስሐቅ ደግሞ ያዕቆብን ወለደ። ያዕቆብ ስሙን እግዚአብሔር እስራኤል ብሎ ቀየረለት፣ 12 ልጆች ወለደ። ስለዚህ የእስራኤል ነገድ፣ ነገደ እስራኤል፣ የእስራኤል ልጆች ስንል እነዚህን 12ቱን ከእስራኤል ከራሱ ከያዕቆብ የተወለዱትን ነው ማለት ነው። ስለዚህ የአብርሃም ተስፋ ወራሾች እነዚህ ናቸው። ጌታ አምላክ ስሙ ይባረክ። ግን ይገርማችኋል፣ ጳውሎስ እዚህ ጋር የአብርሃምን ተስፋና የአብርሃምን ርስት የአብርሃምን ዘር ሲጠቅስ ይሄ ተስፋ እስራኤላውያን ከነዓን ምድር ሲገቡ አላቆመም። የእስራኤል ልጆች እስራኤልን እግዚአብሔር የሰጣቸውን ለአብርሃም የተሰጠውን ተስፋ ሲወርሱ አላቆመም። እንደውም በዋናነት ስጋዊ ሳይሆን መንፈሳዊ የሆነ implication አለው ነው የጳውሎስ እይታ። ጌታ አምላክ ስሙ ይባረክ። በሌላ አነጋገር ምንድነው መሰላችሁ? ለአብርሃም እስራኤል ሳይሆን ሌላ ዘር አለው። ለአብርሃም ዘሮች የከነዓን ምድር ሳይሆን ሌላ ርስት አላቸው ነው። ሁለቱም መንፈሳዊ ርስትና መንፈሳዊ ዘር ነው ያላቸው ማለት ነው። ጌታ አምላክ ስሙ ይባረክ። ስለዚህ የአብርሃም ተስፋ በዛ አላበቃም። እስራኤላውያን በሙሴ አማካኝነት ወጡ፣ በኢያሱ አማካኝነት ርስት ሲወርሱ አላበቃም የአብርሃም ተስፋ። ለምን? የአብርሃም ተስፋ በመጽሐፍ ቅዱስ ውስጥ ካሉ ዘላለማዊ ቃል ኪዳኖች at least ሁለት ዘላለማዊ ቃል ኪዳኖች አንዱ ነው። ለአብርሃም የተሰጠው ቃል ኪዳን ሁለት የዘላለም ቃል ኪዳን ነው። አንድ ሁለተኛ ደግሞ unconditional የሆነ ቃል ኪዳን ነው። በሰው ላይ ያልተመሰረተ ቃል ኪዳን ነው። ሁለተኛው ለዳዊት የተሰጠው ቃል ኪዳን ነው። ለአብርሃም የተሰጠው ሕዝብ፣ ርስት፣ ዘር ነው። ለዳዊት የተሰጠው of course መንግስት ነው። የዘላለም መንግስት ነው የተሰጠው። ጌታ አምላካችን ስሙ ይባረክ። ስለዚህ ምንድን ነው እዚህ ጋር የምታዩት ጳውሎስ የሚለው ይሄ ርስት ለአብርሃም የተሰጠው የቃል ኪዳን ርስት ከነአን ሳይሆን ሰዎች ኃጢአታቸው ይቅር ተብለው የሚገቡበት ሰማያዊ ርስት ነው ነው።
ጌታ አምላክ ስሙ ይባረክ። በይቅርታ የሚገቡበት ሰማያዊ ርስት፣ በይቅርታ የሚገቡበት የዘላለም ሕይወት ነው። ወራሹ ደግሞ ብዙዎች ሳይሆኑ ኢየሱስ ራሱ ነው። ጌታ አምላካችን ስሙ ይባረክ። በሌላ አነጋገር በኢየሱስ በኩል የመጡ አማኞች የሚገቡበት ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ እግዚአብሔር ለአብርሃም ይህንን ቃል ኪዳን ሲሰጠው የተጠቀመው ቃል ራሱ ምስክር ነው የጳውሎስ እይታ። የተጠቀመው ቃል በዘሮችህ የምድርን አሕዛብ እባርካለሁ አላለም፣ በዘርህ ነው ያለው። አንድ ሰው እንደሚያመለክት ማለት ነው። ጌታ አምላክ ስሙ ይባረክ። ያ የሚያመለክተው ኢየሱስን ነው። ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔር ለአብርሃም ቃል ሲገባለት immediate የሆነውን effect የአብርሃም ዘሮች የሚወርሱትን ምድር ብቻ ሳይሆን እግዚአብሔር አስቦ የነበረው በአብርሃም ዘር በሆነው በኢየሱስ ክርስቶስ በኩል አሕዛብ ሁሉ ሊወርሱት ስላለው ዘላለማዊ ርስት ነው፣ ሰማያዊ ርስት ነው፣ መንፈሳዊ ርስት ነው የሚያወራው ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ቁጥር 16 ላይ ይህንን ነው ሐሳብ የሚናገረው። የተስፋው ቃል የተነገረው ለአብርሃምና ለዘሩ ነበር ብሎ መጽሐፍ ግን ለብዙ ሰዎች እንደሚናገር ለዘሮቹ አይልም ይላል። ነገር ግን ለአንድ ሰው እንደሚናገር ለዘር ይላል፣ እርሱም ክርስቶስ ነው ይላል። ጌታ አምላክ ስሙ ይባረክ። ስለዚህ የተስፋው ቃል ለዘሮች ሳይሆን ለዘር ነው የሚለው፣ እሱ የሚያመለክተው ኢየሱስን ነው። ስለዚህ የሚበዙትን አይሁዳውያን የአብርሃምን ዘሮች ሳይሆን የሚያመለክተው አንድ የሆነውን ከአብርሃም ዘር የሆነውን ኢየሱስን ነው የሚያመለክተው ማለት ነው። ጌታ አምላክ ስሙ ይባረክ። አንዱ የአብርሃም ዘር ኢየሱስ ራሱ ነው። ምዕራፍ 3 ቁጥር 14 ላይ እንደዚህ ይላል። ባለፈው ሳምንት ያየነው ክፍል ነው። ለአብርሃም የተሰጠው በረከት በክርስቶስ ኢየሱስ ለአሕዛብ እንዲደርስ ዋጅቶናል ይላል። ለአብርሃም የተሰጠው በረከት በክርስቶስ ኢየሱስ ለእኛ እንዲደርስ ዋጅቶናል። ጌታ አምላክ ስሙ ይባረክ። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ካያችሁት ለአብርሃም የተሰጠው በረከት ለእኔና ለእናንተ በክርስቶስ ኢየሱስ ደርሶናል ማለት ነው። ጌታ አምላክ ስሙ ይባረክ። ስለዚህ ጳውሎስ የዚህን ምዕራፍ ዋናውን ሐሳብ ሲያጠቃልለው ቁጥር 17 ላይ እንደዚህ ይላል፣ የምለው ይሄ ነው ይላል። ጌታ አምላክ ስሙ ተመልከቱ። ይህንን ነገር ምን ማለት መሰላችሁ? የአብርሃምን ቃል ኪዳን የሙሴ ሕግ አልሻረውም ለማለት ነው ይህን የሚጠቀመው። የአብርሃም ቃል ኪዳን ዘላለማዊ ቃል ኪዳን ነው። የአብርሃም ቃል ኪዳን transcendent የሆነ ቃል ኪዳን ነው። የአብርሃም ቃል ኪዳን conditional ያልሆነ ወይም ደግሞ ምክንያታዊ ያልሆነ ቃል ኪዳን ነው። ልክ እንደ ዳዊት ቃል ኪዳን ሁሉ ተፈጻሚነት የሚያገኘው በራሱ በኢየሱስ ነው። Immediate የሆነ cause አይደለም። ለዳዊት የተሰጠውም ቃል ኪዳን ይሄ ነው። ዙፋን ለዘላለም ይጸናል ይላል። በደንብ ካያችሁት እኮ ዳዊት ሲሞት ሰለሞን ነገሰ። ሰለሞን ሲሞት የሰለሞን ልጅ ነገሰ። ለተወሰነ ጊዜ በኋላ ከሄደ በኋላ እኮ የዳዊት ዙፋን እኮ አሁንም ድረስ የለም። አይደል? የዳዊት ዙፋን የት አለ? በእስራኤል ምድር እኮ የዳዊት ልጅ ነው እንደሚነግሰው። ንጉሥ አለ እንዴ በእስራኤል ምድር? አሁን ባለችው እስራኤል አይደለም እኮ። ግን ለዳዊት የተሰጠው ቃል ኪዳን የማን ቃል ኪዳን ነው? የዘላለም ቃል ኪዳን ነው። ለዘላለም በዙፋን ላይ ከልጆችህ የሚቀመጥ አይጠፋም ተብሎ ነው። ጌታ አምላክ ስሙ ይባረክ። ይሄ ግን fulfillment የሚያገኘው ይኸው immediate ለሆነው ለአብርሃም ዘሮች ለማለት ለዳዊት ልጆች ብቻ አይደለም፣ የዳዊት ልጅ ለሆነው ለኢየሱስ የተሰጠ ቃል ኪዳን ነው። ኢየሱስ ሲጸነስ ወደ ድንግል ማርያም የመጣው መልአኩ ገብርኤል ምንድን ነው ያላት? ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። ጌታ አምላክ ስሙ ይባረክ። የዳዊት ዘላለማዊ ቃል ኪዳን ፍጻሜ የሚያገኘው በኢየሱስ ነው። ጌታ አምላክ ስሙ ይባረክ። የአብርሃምም የርስት ቃል ኪዳን ፍጻሜ የሚያገኘው በኢየሱስ ነው። ጌታ አምላክ ስሙ ይባረክ። ስለዚህ ጳውሎስ እዚህ ጋር የሚለው ምንድን ነው መሰላችሁ? አብርሃም ኢየሱስ የተከተለው የአብርሃምን ዘር ነው፣ የሙሴን አይደለም። ግልጽ ነው። ኢየሱስ ይዞ የመጣው የአብርሃምን ቃል ኪዳን ነው እንጂ ከአብርሃም ቃል ኪዳን ነው የወጣው እንጂ ከሙሴ ሕግ አይደለም የወጣው። እኔና እናንተም pattern ኣችን ሙሴ ሳይሆን አብርሃም ነው። ጌታ አምላካችን ስሙ ይባረክ። ቁጥር 17 ላይ የምለው እንዲህ ነው ይላል። ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የጸናውን ኪዳን አፍርሶ የተስፋውን ቃል አይሽርም ይላል። ጌታ አምላክ ስሙ ይባረክ። ግልጽ ነው ሐሳቡ። ይኸው ከ430 ዓመት በኋላ የተሰጠ ምን ማለት መሰላችሁ? 430 ዓመት በኋላ ስንል ምን ማለት መሰላችሁ? 430 ዓመት የሚለው ሐሳብ ከአብርሃም ጀምሮ እስከ ሙሴ አይደለም። ይሄ ግልጽ ነው። 430 ዓመት በኋላ የተባለው እስራኤላውያን ወደ ግብፅ ምድር ከገቡ ጊዜ ጀምሮ እግዚአብሔር እስኪያወጣቸው ድረስ 430 ዓመት ነው በግብፅ የተቀመጡት። በሌላ አነጋገር ከ430 ዓመት በኋላ የመጣው በሙሴ የመጣው ሕግ አይደለም ወደ ከነዓን እንኳ ያስገባቸው። ግልጽ ነው። ከ600 ዓመት ምናምን በፊት ወይም ደግሞ ከ1000 ዓመት በፊት በአብርሃም የተነገረውን ቃል ኪዳን አስበው ነው እግዚአብሔር የመጣው እንጂ ለሙሴ የተሰጠውን ቃል ኪዳን አስበው አይደለም ወደ ከነዓንም እንኳ ያስገባቸው ማለት ነው። ስለዚህ በእግዚአብሔር የጸናውን ኪዳን አፍርሶ የተስፋውን ቃል አይሽረውም ሙሴ ስለመጣ ማለት ነው። ለምን? አስቀድሞ የተሰጠ ቃል ኪዳን ነው። Argument ኡ ምንድን ነው መሰላችሁ? የአብርሃም ቃል ኪዳን የጸና ቃል ኪዳን ነው። ስለዚህ እግዚአብሔር በመሃል ሕግን አምጥቶ ያኛውን ቃል ኪዳን ሊሽረው አይችልም ማለት ነው። ጌታ አምላክ ስሙ ይባረክ። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ እግዚአብሔር የሰጠው ቃል ኪዳን በእስራኤል ወይም ደግሞ የሰው ልጅ መታዘዝ ላይ ሊቆም አይችልም። በራሱ በእግዚአብሔር ላይ ነው የሚቆመው ማለት ነው። ኢየሱስ ክርስቶስ ጌታችን ነው። ስለዚህ በቁጥር 18 ላይ እንደዚህ ይላል፣ ርስትን መውረስ በሕግ ቢሆን ኖሮ፣ በሙሴ ቢሆን ኖሮ ማለት ነው፣ በተስፋ ቃል ባልተገኘ ነበር። እግዚአብሔር ግን በጸጋው በተስፋ ቃል አማካኝነት ለአብርሃም ሰጥቶታል ይላል። ይሄ በጣም ይገርማችኋል። ቁጥር 18 በጣም packed የሆነ ሐሳብ ነው። በደንብ እዩት። ርስትን መውረስ በሕግ ቢሆን ኖሮ በተስፋ ቃል ባልተገኘ ነበር። ምን ማለት መሰላችሁ? ለሐሰተኞች መምህራን ጳውሎስ እዚህ ጋር የሚለው ምንድን ነው መሰላችሁ? ርስትን መውረስ በሙሴ በኩል ቢሆን ኖሮ በሁለቱም ልትሄዱ አትችሉም ማለት ነው። ወይ በሙሴ ነው ወይም ደግሞ በአብርሃም ነው። ስለዚህ ርስትን መውረስ በሙሴ በኩል በሕጉ መጥቶ ቢሆን ኖሮ በተስፋ ቃል ባልሆነ ነበር። አስቀድሞ በተስፋ ቃል ስለሆነ አሁን ግን በማን ሊሆን አይችልም? በሕግ በኩል ሊሆን አይችልም ማለት ነው። ጌታ አምላካችን ስሙ ይባረክ። ይህንን በደንብ ልታብራሩ ትችላላችሁ። ሐሰተኞች መምህራን የሚሉት ምንድነው መሰላችሁ? አይ የአብርሃምን ተስፋ የአብርሃም ልጆች ነን ይላሉ። ነገር ግን መውረሳችን በማን ነው? በሙሴ ሕግ በኩል ነው ይላሉ። ጌታ አምላክ ስሙ ይባረክ። ስለዚህ ጳውሎስ ግን የሚለው ምንድን ነው? No፣ በተስፋው ቃል እንጂ በሕግ ብቻ ሊሆን አይችልም ማለት ነው። በሁለቱም መሆን አይቻልም። ይኸው በዚህም ዘመን ብዙ ጊዜ ክርስቲያኖች ግራ የሚገባን በሁለቱም መሆን እየፈለግን ነው። ወደ እግዚአብሔር መቅረብ የምንፈልገው በሁለቱም ነው። በእምነትም መቅረብ እንፈልጋለን፣ እንደገና ደግሞ በራሳችንም ስራ መቅረብ እንፈልጋለን። ጳውሎስ እዚህ ጋር የሚለው በፍጹም በእምነት ከሆነ በሕግ ሊሆን አይችልም፣ በሕግ ነው ካላችሁ ደግሞ በእምነት ሊሆን አይችልም። በደንብ እዩት ቁጥር 18ን፣ ርስትን መውረስ በሕግ ቢሆን ኖሮ በተስፋ ቃል ባልተገኘ ነበር ይላል። በተስፋ ቃል ስለተገኘ በሕግ አይደለም ማለት ነው። በሌላ አነጋገር ጌታን እጅግ አድርጌ አመሰግናለሁ። አሜን። ከዛ በኋላ ቀጥሎ ምን ይላል መሰላችሁ? ይኸው እግዚአብሔር ግን በጸጋው በተስፋ ቃል አማካኝነት ለአብርሃም ሰጥቶታል። ይህም ቁጥር 18 ነው። በደንብ እዩት። እግዚአብሔር ይኸው ቃላቶቹን ተመልከቱ። እግዚአብሔር ግን በጸጋው በተስፋ ቃል አማካኝነት ለአብርሃም ሰጥቶታል ይላል። በደንብ ካያችሁት አንደኛ በጸጋ ነው። That means የእግዚአብሔር ነፃ ስጦታ ነው ማለት ነው። ጸጋ ማለት የእግዚአብሔር ነፃ ስጦታ፣ የሰው እጅ የሌለበት ማለት ነው። የአብርሃም ቃል ኪዳን በጸጋ የሆነ ቃል ለአብርሃም የተሰጠ እንጂ አብርሃም በስራ ያገኘው አይደለም። ሰጥቶታል የሚለው ቃል እሱ ነው። የሚሰጥ ነገር ነው እንጂ የሚወሰድ ነገር አይደለም። አብርሃም ሄዶ ይኸው ደሞዝ ሰርታችሁ ሰርታችሁ ደሞዝ ስትወስዱ ሰውየው favor እያደረጋችሁ አይደለም። ደሞዝ መስሪያ ቤቱ የሚከፍላችሁ ደሞዝ favor ብሎ አይደለም የሚሰጣችሁ። ሄዳችሁ ደሞዛችሁን ወሰዳችሁ ነው የሚባለው። ለምን? የሰራችሁበት ነው። ስጦታስ ቢሆን ወሰዳችሁ አይባልም፣ ተሰጣችሁ ነው፣ ተቀበላችሁት። ጌታ አምላካችን ስሙ ይባላል። ስለዚህ እግዚአብሔር ለአብርሃም ሰጥቶታል። አብርሃም ሰርቶ ያገኘው ጉዳይ አይደለም ማለት ነው። በተስፋ ነው። የዘርና የርስት ተስፋ በኢየሱስ ነው የተፈጸመው ነው። ጌታ አምላክ ስሙ ይባረክ። ስለዚህ የጳውሎስ ሐሳብ ተንከባሎ ተንከባሎ ጫፍ ላይ ሲደርስ ትመለከታላችሁ። የገላትያ ሰዎች የስህተት መምህራኑ፣ እኛም ዛሬ ያለን ጥያቄ ለጳውሎስ ግልጽ የሆነ ጥያቄ ነው። አሁን ታዲያ በሕግ ካልሆነ፣ ያው በሕግ አይደለም፣ ቁጥር 18 ላይ በተስፋው ቃል ከሆነ በሕግ ሊሆን አይችልም ማለት፣ ታዲያ ሕጉ ለምን ሰጠ? እግዚአብሔር confuse ሊያደርገን ነው ሕጉን የሰጠው? ታዲያ ርስት መውረስ በእምነት ከሆነ የሕግ ጥቅሙ ግን ምንድን ነው? ለምንድን ነው እግዚአብሔር ሕግን በመካከል ያስገባው? ለአብርሃም በጸጋ በተስፋ ርስትን የሰጠው ያው እግዚአብሔር ነው። ደግሞ ለሙሴ ሕግን የሰጠው እና እግዚአብሔር ምንድን ነው የሚያስበው እዚህ ላይ አይደል እንዴ? በቃ በእምነት ብቻ ከሆነ ለምን በእምነት ብቻ ሆኖ አልቀጠለም? ለምንድን ነው ለአብርሃም ደግሞ ለሙሴ ደግሞ ሕግን የሰጠው? ለምን? ያው እግዚአብሔር ነው የሰጠው። እንዳውም ቁጥር 20 ላይ ዝቅ ብሎ ምን ይላል መሰላችሁ? ሕጉ በመካከለኛ በኩል በመላእክት በኩል ነው የመጣ ይላል። እግዚአብሔር ግን ያው አንድ ነው ይላል። ምን ማለት መሰለህ? እግዚአብሔር ያው አንድ ነው ሲል ሕግንም የሰጠው እግዚአብሔር፣ ለአብርሃምም ተስፋ የሰጠው በጸጋ ያደረገው እግዚአብሔር ሁለቱም አንድ ናቸው። ሁለቱም አንድ ነው። ታዲያ ምን እያሰበ ነው? እርስ በርስ የሚጋጭ ነገር እያደረገ ነው እግዚአብሔር? ወይም ደግሞ ሀሳቡን እየቀያየረ ነው እግዚአብሔር በየዘመናቱ? አይደለም፣ በፍጹም አይደለም። You see፣ ጳውሎስ ሁል ጊዜ የጸጋን ወንጌል በሰበከ ቁጥር ይህ ጥያቄ ይነሳል።
ባለፈው ጊዜ አይተነዋል። ሮሜ ምዕራፍ 6 ላይም እንደዛ ነው። ታዲያ ጸጋ እንዲበዛልን በኃጢአት ጸንተን እንኑር እንዴ? አይደል? ለሕይወት የተሰጠው ሕግ ለእኔ ታዲያ ሞት ሆነብኝ እንዴ ብሎ ጸጋ ሲሰበክ ይኸውላችሁ፣ እውነተኛ ጸጋ መሰበኩን የምታውቁት በሰዎች ሕይወት ውስጥ ታዲያ ሕግ ምንድን ነው ብሎ መጠየቅ አለበት። ሕግ ምንድን ነው ስራው መሆን አለበት። ሕግ አያስፈልግም እንዴ? ሕግ ጠላት ነው እንዴ? You see የሁለቱ ዓላማ የተሰጡበት ዓላማ ሊጋጭብን አይገባም። ጳውሎስ በሄደበት ሁሉ የሁለቱን ለያይቶ ያሳያል። ጌታ አምላካችን ስሙ ይባረክ። በፍጹም እግዚአብሔር ጋር አይደለም confusion ያለው። እግዚአብሔር የተለያየ ፕሮግራሞች አውጥቶ አይደለም። የእግዚአብሔር ፕሮግራም ሁል ጊዜም አልተለወጠም። አሕዛብን ሁሉ ማጽደቅ የሚፈልገው ለአብርሃም በሰጠው በተስፋ ቃል በሆነው በእምነትና በጸጋ ነው። ሕግ የመጣበት ግን የራሱ ዓላማ አለው። Confused ከሆነን እኛ ነን confused የሆንን እንጂ መጽሐፍ ቅዱስ አይደለም። ጌታ አምላክ ስሙ ይባረክ። ወይም ደግሞ ከእግዚአብሔር ዘንድ ሊሆን አይችልም ማለት ነው። በእርግጥ ለመረዳት አስቸጋሪ ነው። ጊዜ መስጠትና የቃሉ ተማሪ መሆን ይጠይቃል። You see ብዙ ጊዜ ግን በኢትዮጵያ የተለመደው ምንድነው መሰላችሁ? በስሜትና በድፍረት አንድ የሆነ አቋም መውሰድ፣ ምንም ነገር ሳይታወቅ ሳይመረመር። ለምሳሌ አንዳንድ ሰው በስሜትና በድፍረት ሕጉ ምንም ጥቅም የለውም፣ ዋናው ጸጋና እምነት ብቻ ነው ብሎ ሕጉን እንደ ክፋት ምንጭ፣ ሕጉን እንደሚጨቁን እንደ ጭቆና ምንጭ ብቻ ያየዋል። ጌታ አምላካችን ስሙ ይባረክ። ስለዚህ አይ ሕግን እንደው የሰው ልጆች ሁሉ ችግር መነሻው፣ በተለይ ከእግዚአብሔር ጋር ያለን ችግር መነሻው ሕግ ነው በቃ። ስለዚህ ሕግ አያስፈልግም ብሎ ያጣጥላል። ይህም ከስሜት ተነስቶ የሚሆን ነገር ነው፣ ሳይመረመር ማለት ነው። ጳውሎስ በፍጹም ሕጉን ሲያጣጥል ሰምታችሁት አታውቁም። ሕጉ አይጠቅምም ሲልም ሰምታችሁት አታውቁም። ለምን? ከእግዚአብሔር የወጣ ነገር እንዴት አይጠቅምም? ጌታ አምላክ ስሙ ይባረክ። ሌላው ደግሞ ከዚሁ ስሜት ካለማሰብ በጊዜው ያለውን ችግር ብቻ ከማየት ደግሞ ይገርማችኋል፣ እንዴ ጸጋ ጸጋ እያልን ልንጠፋ ነው በቃ ብሎ ሕጉን ዋና ያደርገዋል። ሕጉን እንደ አጥር ያደርገዋል። ሕጉ ከሌለ እንጠፋለን ብሎ ይኸውላችሁ ጸጋውን በሕጉ ላይ የተመሰረተ ያደርገዋል። ጸጋው ሕጉ ከሌለ አይሰራም ይላል። ሕግን ካልጠበቅን በቀር ጸጋው አይሰራም። ይሄ ደግሞ ሌላ ጽንፍ ነው፣ ሳይመረመር ማለት ነው። አይ ሕጉ ነው ዋናው። ለምን? አንዳንዱ ሰው አጥር ለማስቀመጥ ፈልጎ ነው፣ ጸጋ ያባልገናል ብሎ ስለሚፈራ ማለት ነው። ግን ሁለቱም ስህተት ነው። ሁለቱም ጽንፍ ስህተት ነው። ጳውሎስ ሁለቱንም ብሎ አያውቅም። ጸጋም ምንም ጥቅም የለውም ብሎ አያውቅም። ሕግም ምንም አይጠቅምም ብሎ አያውቅም። ቦታ ቦታ አላቸው ነው የጳውሎስ እይታ። ጌታን እጅግ አድርጌ አመሰግናለሁ። ጳውሎስ ለሰው ልጆች misfortune፣ ለእኔና ለእናንተ የኃጢአት ችግር ሕጉን ተጠያቂ አድርጎ አያውቅም። ለምን? ሕጉ ተጠያቂም ሊሆን አይችልም። ተጠያቂዎች እኔና እናንተ ነን። ጌታ አምላክ ስሙ ይባረክ። ሕግን ጨርሰን ብናጠፋ ባንፈልገውም ኃጢአተኝነታችን ችግር ሊቀረፍ አይችልም። ይገርማችኋል። ሕግን ሁሉ አውልቀን ብንጥል፣ እንደ ሕግ በቃ በአዲስ ኪዳን ነው የምንኖረው፣ በጸጋ ነው የምንኖረው፣ ሕግን ሁሉ ብንጥል ኃጢአተኝነታችንን ሊሰርዝልን አይችልም ወገኖች። ሕጉን ማንነቱንና ለምን እንደተሰጠ በሚገባ መረዳት ነው የሚጠቅመው። ጌታ አምላክ የሚያስፈልገውም እሱ ነው። ስለዚህ ጳውሎስ ይህንን ለማብራራት ነው እንግዲህ ጽሑፉን የሚቀጥለው። ከቁጥር 19 ጀምሮ ይሄን ነው የሚያብራራው። ጌታ አምላካችን ስሙ ይባረክ። እንደዚህ ይላል ቁጥር 19 ላይ፣ ታዲያ ሕግ የተሰጠበት ምክንያት ምንድን ነው? ጳውሎስ አጸጻፉ ራሱ logical ነው። በፍጹም ሕጉ የአብርሃምን በተስፋ የመጣውን በጸጋ የመጣውን ጽድቅ ሊሽረው አይችልም ካለ በኋላ ታዲያ ሕጉ ለምንድን ነው የመጣው ብሎ ሲጀምር ታዲያ ሕግ የተሰጠበት ምክንያት ምንድን ነው ብሎ ነው። ሕግ የተጨመረው ከመተላለፍ የተነሳ ተስፋው ያመለከተው ዘር እስኪመጣ ድረስ ሕጉም የመጣው በመላእክት በኩል በአንድ መካከለኛ እጅ ነበረ። ሆኖም መካከለኛው አንድ ወገን ብቻ የሚወክል አይደለም። አሁን ይህንን በሰፊው ልናብራራው እንችላለን፣ ይሄ ምን ማለት እንደሆነ ማለት ነው። ግን እግዚአብሔር ግን አንድ ነው ይላል። እንደው ለማየት ከሆነ በደንብ ካያችሁት ሕጉ ለሙሴ የተሰጠው ሕግ በመላእክት በኩል ለሙሴ እንደመጣ በመካከለኛ በኩል እግዚአብሔር directly የተናገረው አይደለም። በብዙ የብሉይ ኪዳን ቦታዎች ላይ even በአዲስ ኪዳንም ላይ በዚህም ላይ እንደምናየው እግዚአብሔር ሕጉን በመላእክት በኩል ለሙሴ ነው የሰጠው። በደንብ ካያችሁት ሁለት መካከለኞች አሉ ማለት ነው። ሕጉ በቀጥታ ከእግዚአብሔር ወደ ሰው ተስፋ ወደሚቀበለው አልመጣም። እግዚአብሔር ለመላእክት ሰጠ፣ መልአኩ ደግሞ ለሙሴ ሰጠ፣ ሙሴ ደግሞ ለሕዝብ አደረሰው። መካከለኞች አሉ፣ መልአክና ሙሴ ያለው በመካከል። ስለዚህ ተስፋው ግን ከእግዚአብሔር ከአፉ ከራሱ ከእግዚአብሔር አፍ ለአብርሃም ነው የተሰጠው ነው። ጌታ አምላክ ስሙ ይባረክ። ግን የሚያስገርመው አብርሃም ለአብርሃም የሰጠው በመላእክትም በሙሴም በኩል አድርጎ ሕግን የላከው ራሱ አንድ እግዚአብሔር ነው። አንድ ላይ ያለውን ሐሳብ እንመልከት። ታዲያ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? ከቶ አይደለም። ሕግ የተሰጠው ሕይወትን ለማስገኘት ቢሆን ኑሮ በእርግጥም ጽድቅ በሕግ በኩል በተገኘ ነበረ። መጽሐፍ ግን ዓለም ሁሉ የኃጢአት እስረኛ መሆኑን ያውጃል። ይኸውም በኢየሱስ ክርስቶስ በማመን የሚገኘው ተስፋ ለሚያምን ሁሉ ይሰጥ ዘንድ ነው ይላል። ጌታ አምላክ ስሙ ይባረክ። ስለዚህ ጳውሎስ እዚህ ክፍል ላይ ሁል ጊዜ በተለመደው መንገዱ ጥያቄ በማንሳት ነገሮችን ያመለክታል። ሁለት ጥያቄዎች ነው የሚያነሳው። የመጀመሪያው ታዲያ ሕግ የተሰጠበት ምክንያት ምንድን ነው ነው አይደል እንዴ? የመጀመሪያው ጥያቄ እሱ ነው። ሕግ የተሰጠበት ታዲያ ምክንያት ምንድን ነው? ይሄንን ሲያብራራ ሕጉ ለማጽደቅ ሳይሆን ጽድቅ እንደሚያስፈልገን እንድናውቅ ነው የተሰጠን ነው። ጌታ አምላካችን ስሙ ይባረክ። ይህ የእግዚአብሔር ጸጋ እንድንፈልግ፣ ወደ እግዚአብሔር መጥተን ምሕረት እንድንጠይቅ፣ ኃጢአታችንን እንድንረዳ እንጂ ሊያጸድቀን አይደለም። የጳውሎስ እይታ እሱ ነው። ጌታ አምላካችን ስሙ ይባረክ። ሄደን ተመልሰን ስንመለከተው ይላል መሰላችሁ፣ ታዲያ ሕግ የተሰጠበት ምክንያት ምንድን ነው ብለው ሕግ የተጨመረው ከመተላለፍ የተነሳ ተስፋው ያመለከተው ዘር እስከሚመጣ ድረስ ነው ይላል። ጌታ አምላካችን ስሙ ይባረክ። ሕግ የተሰጠው ከመተላለፍ የተነሳ ነው። በሌላ አነጋገር ይህንን በሌላ ቦታ ያብራራዋል። ጌታ አምላክ ስሙ ይባረክ። ሕግ የተጨመረው ከመተላለፍ የተነሳ ጳውሎስ ይህንን ለማብራራት የተጠቀመበት በዋናነት እንደ expound የሚያደርገው የሚያሰፋው በሮሜ መልእክት ላይ ነው። እና አንድ ሶስት ጥቅሶችን ከሮሜ መልእክት ላይ እንመልከት። ይህንን ሐሳብ ጳውሎስ በሮሜ መልእክት ላይ ሕግ የመጣበትን ምክንያት ሲያብራራ ትመለከቱታላችሁ። ሮሜ 3 ቁጥር 20 ላይ እንደዚህ ይላል። ስለዚህ ሕግን በመጠበቅ ማንም በእርሱ ፊት ጻድቅ ነው ሊባል አይችልም። ይልቁን ይህች ናት point ኧ፣ በሕግ አማካኝነት ኃጢአትን እንገነዘባለን ይላል። ጌታ ሕግ የመጣው ኃጢአትን እንድንገነዘብ ነው። ኃጢአትን እንድንቆጠር ነው። ከሕግ በፊት ኃጢአት ሚዛን የለውም ነበር። በኪሎ አይመዘንም ነበር። ግልጽ ነው። ምንም ሰው ኃጢአተኛ ነው። ሰው እውነት ነው። ከሕግ በፊትም ሰው ኃጢአተኛ ነበር አይደል? ከአዳምና ሔዋን ከወደቁ ጊዜ ጀምሮ ሰው ኃጢአተኛ ነው። ሕጉ እስኪመጣ ግን አይመዘንም ነበረ። ይሲ አስርቱ ትእዛዛቶች መመዘኛ ነው የሰጡን። ጳውሎስ በሕግ አማካኝነት ኃጢአት እንገነዘባለን አለ። ሮሜ 4 ቁጥር 15 ላይ ደግሞ ሕግ ቁጣን ያስከትላል፣ ሕግ በሌለበት ግን መተላለፍ አይኖርም አለ። እውነት ነው። ሕግ በሌለበት መተላለፍ እንዴት ይኖራል? በደንብ ካያችሁት ለምሳሌ የኢትዮጵያ ሕግ አለ። እኔ እዚህ እንደመጣሁ አካባቢ መኪና ስነዳ ትራፊኮች ያቆሙኝና ሕግ ተላልፈሃል ይሉኛል። እና እኔ ግራ ይገባኛል። እንግዲህ የኢትዮጵያን ሕግ ስለማላውቀው ማለት ነው። እንዴት ሆኜ ነው የተላለፍኩት ብዬ እከራከራለሁ። ግን እነሱ የሚያወሩ ስለ ኢትዮጵያ ሕግ ነው። እኔ ደግሞ እንደው ረጅም ጊዜ የነዳሁት በዛኛው ሕግ ስለሆነ ያኛውን ሕግ ነው የማውቀው። You see, ኢትዮጵያ ውስጥ ሕግ ካለ በደልም እዚህ ነው የሚቆጠረው። የኢትዮጵያ በደል የሚቆጠረው፣ የኢትዮጵያ ወንጀል የሚቆጠረው በኢትዮጵያ ወንጀለኛ መቅጫ ሕግ ነው። ውጭ ሀገር ደግሞ ሌላ ሀገር ቦታ ብትሄዱ ደግሞ ሌላም ሀገር ያለው ወንጀል የሚቆጠረው በወንጀለኛ መቅጫ ሕግ ነው። ስለዚህ ምንድን ነው የጳውሎስ እይታ መሰላችሁ? ሕግ ከሌለ መተላለፍም የለም። ጌታ አምላካችን ስሙ ይባረክ። ሕግ ከሌለ እኮ ሕግ መተላለፍ ወይም ደግሞ ኃጢአት አይቆጠርም። በሮሜ 7 ቁጥር 7 ላይ ደግሞ እንደዚህ ይላል፣ እንዲህ ምን እንላለን? ሕግ በራሱ ኃጢአት ነውን ብሎ በፍጹም አይደለም። ነገር ግን በሕግ በኩል ባይሆን ኖሮ ኃጢአት ምን እንደሆነ ባላወቅኩ ነበር አለ። ስለዚህ ሕጉ የተሰጠው ሊያጸድቀን ሳይሆን ኃጢአተኝነታችንን እንድናውቅና ምሕረትን እንድንጠይቅ ለማድረግ ነው። ጌታ አምላክ ስሙ ይባረክ። ለማጽደቅ በፍጹም አይደለም። ስለዚህ ተመልከቱ፣ ስህተት የሚሆነው ስለ ሕጉ ያለን አመለካከት ስህተት የሚሆነው ልንጸድቅበት፣ ከእግዚአብሔር ጋር ልንገናኝበት፣ ፈጽመናል ብለን በእግዚአብሔር ፊት ተቀባይነት ልናገኝበት ስንፈልግ wrong የሆነ መንገድ ነው ማለት ነው። ጽድቁ የመጣው እንደሱ አይደለም። ሕጉ ከሌለ ደግሞ ይገርማችኋል፣ የጸጋን አስፈላጊነትም አናውቅም። ሕጉ ባይኖር እኮ፣ መተላለፋችንን ባይነግረን እኮ ምሕረት እንደሚያስፈልገን አናውቅም። የእግዚአብሔርን ጸጋ ፍለጋም አንሄድም ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ኢየሱስ ሕጉን አላቃለለውም። ኢየሱስ በኖረበት ባስተማረበት ጊዜ ሕጉን እንደውም ሕግ ልሽር አልመጣሁም አለ፣ ላጸናው መጥቻለሁ አለ፣ ልፈጽመው መጥቻለሁ አለ። እንደውም ይገርማችኋል፣ ኢየሱስ ሕጉን አንስቶ በተናገረበት ጊዜ ሁሉ ሲያጠብቀው ነው የምታዩት፣ ሲያላላው አታዩትም። ለምንድን ነው ግን ኢየሱስ ሕጉን የሚያጠብቀው ብላችሁ ስታስቡ ሰዎች ኃጢአተኝነታቸውን ተረድተው ወደ እሱ እንዲመጡ። ጌታ አምላክ ስሙ ይባረክ። You see, በሮሜ 7 ቁጥር 14 ላይ ሕጉ ፍጹም ነው ይላል፣ ቅዱስ ነው ይላል። ታዲያ ችግሩ ማን ነው አለ። ችግሩ እኔ ነኝ። እኔ ለኃጢአት የተሰጠሁ ሥጋ ነኝ እንጂ ሕጉ ንጹሕ ነው፣ ፍጹም ነው። ስለዚህ ሕጉን ማቃለል አይቻልም።
ህጉ ትክክል አይደለም ማለት አይቻልም። ህጉ ፍጹም ነው። የእግዚአብሔር ባህሪ መገለጫ ነው። ችግሩ እኔና እናንተ ጋር ነው ያለው። ጌታ አምላክ ስሙ ይባረክ። You see፣ እግዚአብሔር ምን አይነት ነው የሚፈልገው? ምንድን ነው የሚፈልገው? ምን አይነት ባህሪ ነው ያለው የሚለውን ነገር የምንረዳው ህጉን በማየት ነው። ጌታ አምላካችን ስሙ ይባረክ። ኢየሱስ ይገርማችኋል፣ ህጉን በመጠበቅ ለሚመኩ ፈሪሳውያን ጠበቅ አድርጎ ነው በተራራው ስብከት ላይ በማቴዎስ ወንጌል ምዕራፍ 25 ላይ ሄዳችሁ ብታዩት ወደ አራት ወደ አምስት ህጎችን እያነሳ ለፈሪሳውያን ሲነግራቸው ትመለከታላችሁ። መጀመሪያ ለሚያስተምራቸው ሰዎች ከፈሪሳውያን ጽድቅ ጽድቃችሁ ሊበልጥ ይገባል አለ እና ምዕራፍ 5 ቁጥር ላይ እንደዚህ ይላል፣ ጽድቃችሁ ከፈሪሳውያን ከኦሪት ሕግ መምህራን ጽድቅ ልቆ ካልተገኘ መንግሥተ ሰማያት መግባት አትችሉም ብሎ ቁጥር 1 ላይ እንደዚህ ይላል፣ ለቀደሙ ሰዎች አትግደል፣ የገደለ ይፈረድበታል። በሕጉ መሰረት ሰው ነፍስ ማጥፋት ነው የሌለበት፣ የገደለ ሰው ይፈረድበታል። እኔ ግን እላችኋለሁ አለ፣ ወንድሙን ያለ አግባብ የሚቆጣ እንደ ነፍሰ ገዳይ ይቆጠራል። Think about it። ማንም ወንድሙን ጅል የሚል በሸንጎ ፍርድ ይጠየቅበታል። ደደብ የሚለው ደግሞ የገሃነመ እሳት ፍርድ ይጠብቃል። ምን ማለት መሰላችሁ? ተመልከቱ። ህጉ ፊደል ነው፣ ግን really ሰው እኮ ሰውን የሚገለው ስለጠላው ነው። በልባችን አሁን ደደብ ብሎ መሳደብ፣ ሰዎችን ወንድማችንን ማንቋሸሽ፣ ማቃለል እኮ really መጥላት ነው። Point ኡ መግደሉ ሳይሆን በውስጣችን ያለው attitude ነው ማለት ነው። ቀጥሎ ደግሞ አታመንዝር እንደተባለ ሰምታችኋል ቁጥር 27 ላይ። እኔ ግን እላችኋለሁ፣ ምዕራፍ 5 ቁጥር 27 ላይ ማቴዎስ፣ እኔ ግን እላችኋለሁ ሴትን በምኞት ዓይን የተመለከተ ሁሉ በልቡ ከእርሷ ጋር አመንዝሯል። Think about it። አታመንዝር ማለት ከሚስት ውጭ፣ legally ካገባሃት ሚስት ውጭ ወይም ደግሞ legally ካገባሽው ባል ውጭ ሌላ ባል ወይም ሌላ ወንድ ወይም ደግሞ ሌላ ሴት አትፈልጊ ነው። ጌታ አምላክ ስሙ ይባረክ። ስለዚህ ማመንዘር ማለት በህጉ act ኡ ነው፣ ሄዶ መፈጸሙ ነው። ኢየሱስ ግን እንደሱ አይደለም አለ። ሴትን በምኞት ዓይን የተመለከተ አብሮ ከእሷ ጋር አመንዝሯል አለ። You see፣ ሲያጠብቀው ታያላችሁ። እንደውም ኢየሱስ ቀኝ ዓይንህን እንኳ ብትሰናከል ቀኝ ዓይንህን ብታወጣ ይሻላል አለ። አሁን ይህንን ማን ይችላል? ጌታ አምላክ ስሙ ይባረክ። ቁጥር 38 ላይ ደግሞ ዓይን ስለ ዓይን ጥርስ ለጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉ አድራጊውን ሰው አትቃወሙት። ዓይን ያጠፋ ዓይኑ ይጥፋ፣ ጥርስ ያረገፈ ጥርሱ ይርገፍ። ይሄ ሕጉ ነው። እኔ ግን እላችኋለሁ የሚቃወማችሁን ሰው እንኳ አትቃወሙ፣ ነገር ግን ቀኝ እጃችሁ ቀኝ ጉንጫችሁን መታችሁ ለግራ ስጡ ይላል። ምን ማለት መሰላችሁ? በቀል አይደለም point ኡ፣ ወይም ደግሞ የሚገባውን መስጠት አይደለም። እንዳውም ሲበድላችሁ ይሄኛውን ከመታችሁ ይሄኛውን ስጡ። ጌታ አምላካችን ስሙ ይባረክ። አንድ ሰው እጀ ጠባብህን ሊወስድ ቢከስህ አንተ ግን ካፖርትህን ጨምረህ ስጠዋል። አሁን ይህንን ማን ይችላል? ይህንን ኢየሱስ ያጠበቀበት ምክንያት ሕጉን በመፈጸም ሰው መጽደቅ እንደማይችል አውቆ ምሕረት ጥየቃ ወደ እግዚአብሔር እንዲመጣ ነው። ምሕረት ጥየቃ ወደ ኢየሱስ እንዲመጣ ነው። በጸጋ ለመጽደቅ you see፣ ሕጉ ምንም መውጫ ስለሌለው፣ በሕጉ ከሄድን ምንም መውጫ ስለሌለን፣ ከእግዚአብሔር ጋር መታረቂያ መንገድ ስለሌለን፣ መታረቂያ መንገዳችን ኢየሱስ የሰራው ስራ ብቻ እንደሆነ ማለት ነው። ጌታ አምላካችን ስሙ ይባረክ፣ እንድናውቅ ነው። እንደውም ኢየሱስ ይገርማችኋል፣ ሕግን የሚፈልጉ ሰዎች፣ በሕግ ከእግዚአብሔር ጋር መገናኘት የሚፈልጉ ሰዎች ኢየሱስ ሲመጡ እንደውም ሕግን ጨበር አድርጎ ነው የሚሰጣቸው። ለምን? እነሱ ወዴት ወደ እንደማይችሉት ተገንዝበው ተስፋ በራሳቸው ቆርጠው በሕጉ ተስፋ ቆርጠው ወደ እግዚአብሔር ጸጋ እንዲመጡ ማለት ነው። ጌታ አምላክ ስሙ ይባረክ። You see፣ ዛሬም even ከዳን በኋላ በሕጉ መመጻደቅ ስንፈልግ አይደል፣ በራሳችን የጽድቅ ስራ ላይ መደገፍ ስንፈልግ ሕጉን በጣም ስናከብድ ይገርማችኋል፣ ሁለት ምርጫ ነው ያለን። የመጀመሪያው ይገርማችኋል፣ አሁን ሕጉን መጠበቅ አለብን፣ ያለ ሕጉ መጽደቅ አንፈልግም የሚሉ ሰዎች በደንብ ካያችኋቸው ሕጉን ለሁለት ነው የሚከፍሉት። ከፍለው ነው። ከበድ ያለ ኃጢአት አለ፣ አነስ ያለ ኃጢአት አለ። እነሱ ሕግ መጠበቅ አለብን የሚሉት እነሱ የማይፈጽሟቸውን አንድ ሶስት አራት ኃጢአቶች ጠቅሰው እነዚህን አለመጠበቅ ነው በቃ ለእነሱ ሕግን መጠበቅ፣ እነዚህን አለመሻር። ስለዚህ ሰው ደግሞ የሚፈረድበት እነዚህን እሱን ማን ነው ግን የከፋፈለ? ማን ነው ይሄኛው ትልቅ ኃጢአት ነው ይሄኛው ትንሽ ኃጢአት ነው ያለ? እኔና እናንተ አንዳንዶቻችን እኮ በባህሪያችን የማንፈተንባቸው ኃጢአቶች አሉ። በባህሪያችን ማለት ነው። አንዳንድ ሰው በቃ በዝሙት ኃጢአት አይፈተንም በባህሪው ሚስት ካለው በቃ። አንዳንድ ሰው የሰው ገንዘብ በመስረቅ አይፈተንም፣ በቃ በራሱ አለው። አንዳንድ ሰው በትዕቢት አይፈተንም። እኛ የማንፈተንባትን ሕግ ፈልገን ሌላውን ሰው እኛ ባሸነፍናት በተፈጥሮ ባህሪያችን ባሸነፍናት፣ እንደውም በሕጉ መሰረት እኮ በወልዳ አድርገን ካየነው በሱም እንኳ አንጸድቅም፣ ግን at least በእኛ ሕሊና ጸድቀናል ብለን በምናስበው ነገር ሌሎችን የምንለካ።
ይሄ ይገርማችኋል፣ በፍጹም መጽሐፍ ቅዱሳዊ የሆነ ነገር አይደለም። ለምሳሌ ሕግን የሚጠብቅ ሰው ወይም ደግሞ ኃጢአትን የሚሰራ ሰው መንግስተ ሰማያት አይገባም። በቃ በፍጹም በጸጋ ጸድቃለሁ ማለት አይቻልም ሰው ኃጢአትን እየሰራ ይላሉ። የትኛውን ኃጢአት የሰራ? ስንት ኪሎ ኃጢአት የሰራ? ከ10 ትእዛዛት ስንቱን የተላለፈ? ማን ነው ይህን የሚወስነው? እኔና እናንተ ነን? መጽሐፍ ቅዱስ ነው የሚወስነው? ሰው ከእግዚአብሔር መንግስት እንዲወጣ ምን ምን አይነት ኃጢአት ነው መስራት ያለበት? ስንት ኃጢአት ነው መስራት ያለበት? ምን ያህል ጊዜ ነው ኃጢአት መስራት ያለበት? ይህንን መወሰን እንችላለን? አንችልም እኮ ነው እናንተ። ጌታ አምላካችን ማንም ሰው ሊወስነው አይችልም። ይኸውላችሁ በህግ insist ስናደርግን እነዚህን ሁሉ ነገሮች ነው ልናወጣ ልናወርድ የሚገባው ማለት ነው። ስለዚህ ይኸው ወይ አስመሳዮች ነው የምንሆን፣ የተወሰንን ነገር መርጠን ውጫዊ የሆኑ ነገሮች መርጠን በእነዚህ ነው ራሳችንን ሌላውን ሰው የምንለካ፣ ወይም ደግሞ ይገርማችኋል ተስፋ ቆርጠን በቃ ህግን መጠበቅ በእግዚአብሔር መኖር አይቻልም እያስመሰሉ መኖር ነው ብለን ወስነናል ማለት ነው። ከዚህ ግን የሚሻለው የህጉን ቦታ የጸጋንም ቦታ ለይቶ ማየት ነው ማለት ነው። ጌታ አምላክ ስሙ ይባረክ። እኔ በጣም የገርመኝ ነገር ሰው በጸጋ ከእግዚአብሔር ጋር ከተገናኘ በኋላ እግዚአብሔርን ያንተን የማይ በጸጋ ነው፣ በስጦታ ነው፣ በምህረት ነው ማይ፣ ስላመንክ ነው ማይ ያለው ሰው ከጌታ ጋር enjoy እያደረገ ያለ fellowship እያደረገ ያለ ሰው ወደ ህግ የሚመለስበት ምክንያት በፍጹም ሊገባኝ አይችልም። Frustrated ወደሚያደርግ ነገር አይ እኔ በስራዬ ነው ልትለካኝ የምፈልግ ብሎ ወደ ህግ የሚመጣበት ምክንያት እኔ እስካሁን ድረስ አይገባኝም። ጌታ አምላክ ስሙ ይባረክ። ከነፃነት ወደ ባርነት የሚመጣበት ምክንያት በፍጹም አይገባኝም። ስለዚህ በጳውሎስ እይታ ህጉ የተሰጠው በቁጥር 22 ላይ ሰው የኃጢአት እስረኛ መሆኑን እንዲያውቅ ነው። ጌታ አምላክ ስሙ ይባረክ። እንደዚህ ይላል መጽሐፍ ቅዱስ ግን ቁጥር 22 ላይ ዓለም ሁሉ የኃጢአት እስረኛ መሆኑን ያውጃል ይላል ጌታ አምላክ ስሙ። መጽሐፍ ግን ዓለም ሁሉ የኃጢአት እስረኛ መሆኑን ያውቃል። ህጉ የመጣው የህጉ መጽሐፍ የመጣው ኃጢአት ሁሉ ዓለም ሁሉ የኃጢአት እስረኛ መሆኑን እንዲያውቅ ነው። ለምንድን ነው ግን የኃጢአት እስረኛ መሆናችንን እንድናውቅ ፈልጎ እግዚአብሔር ህጉን የሰጠን? ለምን? በኢየሱስ ክርስቶስ በማመን ወደሚገኘው በተስፋ ወደሆነው በእምነት ወደሆነው ጽድቅ እንድንመጣ ነው። ቁጥር 23 ላይ እንደዚህ ይላል፣ ይህ እምነት ከመምጣቱ በፊት በሕግ አማካኝነት እስረኞች ሆነን እምነት እስከሚመጣ ድረስ ተዘግተን ነበረ ይላል። ጌታ አምላክ ስሙ ይባረክ። እምነት እስከሚመጣ ድረስ በሕግ አማካኝነት የኃጢአት እስረኞች ነበረን። ሕግ ሲመጣ የኃጢአት እስረኛ መሆናችንን ነው የሚያሳየን። አሁን ግን እምነት ስለመጣ ከኃጢአት እስረኝነት ነፃ ወጥተን ከእግዚአብሔር ጋር በእምነታችን አማካኝነት በጸጋ እንገናኛለን ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ጽድቅ በኢየሱስ ክርስቶስ በኩል በእምነት ብቻ ይሆን ዘንድ ነው ኃጢአት የተሰጠው፣ ሌላ ምንም አማራጭ እንዳይኖር። ሰዎች በሕግ ተስፋ ሲቆርጡ ብቸኛ መንገድ ወደ ሆነው ወደ ኢየሱስ እንዲመጡ ማለት ነው። ለኃጢአት በሕግ በኩል እስረኞች ሆነን ነበር፣ ከእስር ቤት ግን በእምነት አማካኝነት ወጥተናል ማለት ነው። ጌታ አምላክ ስሙ ይባረክ። የሕግ ጥቅሙ ወደ ኢየሱስ ወደ እምነት ማምጣቱ ነው። ቁጥር 24 ላይ እንደዚህ ይላል፣ ስለዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆነ። ሞግዚት ጊዜያዊ ነው። ጌታ አምላካችን ስሙ ይባረክ። በሚቀጥለው ሳምንት more በሞግዚት ስር መሆን፣ በሕግ ስር መሆን ወይም ደግሞ በክርስቶስ ስር ሆኖ በነፃ መሆን ምን ማለት እንደሆነ የሚለውን እያነጻጸረን እናየዋለን። ጌታ አምላካችን ስሙ ይባረክ። ስለዚህ ምንድነው ይሄ ሕግ እንደ ሞግዚት ሆኖ ወደ እምነት ወደ ክርስቶስ የሚያመጣ እንዲሆን ነው ማለት ነው። ጌታ አምላካችን ስሙ ይባረክ። በሞግዚት ስር ስንሆን ይገርማችኋል፣ ነፃ አይደለንም። ሞግዚት የሚለው ቃል በራሱ በሚቀጥለው ሳምንት more እናብራራዋለን። ሞግዚት የሚለው ቃል positive ቃል አይደለም። አሁን በህፃነታችን take care ያደረጉን ሰዎች ይኖራሉ። ለልጆቻችን take care እንዲያደርጉ በቤታችን ውስጥ የምንቀጥራቸው ሰዎች ይኖራሉ። ብዙ positive ሊሆን ይችላል experience ኡ። ጳውሎስ ግን እዚህ ጋር ስለ ሞግዚት ሲያወራ positive ስለሆነ experience አይደለም የሚያወራው። እሱን በሚቀጥለው ሳምንት ነው የምንመለከተው። የዛሬውን ትምህርት ግን ስናጠቃልለው ይገርማችኋል፣ ከአንድ ጥቅስ ከአንድ ሁኔታ በዘመኑ ከገጠመን ችግር ተነስተን የሆነ አቋም ልንወስድ አይገባም። ሕግ አያስፈልግም ልንል አንችልም። ወይም ደግሞ አይ ያለ ሕግ ነው እንደ ሕግ ከሌለ መረን እንወጣለን፣ ሰው ኃጢአትን ከሰራ ነፃ ከእግዚአብሔር መንግስት ይወጣል። ወይም ደግሞ ይገርማችኋል ሕግን ጸጋው በሕጉ ላይ የተመሰረተ አድርገን ልናቀርብ አንችልም በፍጹም። ለምን መሰላችሁ? ግራ የተጋባን ሰዎች ነው። ለምን? በእግዚአብሔር ዘንድ በፍጹም confusion የለም። በእግዚአብሔር እቅድ ውስጥ፣ ዘላለማዊ እቅድ ውስጥ እኔና እናንተ አንድን ነገር ብቻ መዘን አይደለም መመዘን ያለብን፣ የእግዚአብሔርን ዘላለማዊ እቅድ totality ውን አይተን ነው ማለት ነው።
ጌታን እጅግ አድርጌ አመሰግናለሁ። ስለዚህ የእግዚአብሔር ሐሳብ እርስ በርሱ የሚጋጭ አይደለም። የእግዚአብሔር ዘላለማዊ እቅዱ ወጥ የሆነ እቅድ ነው። ጌታ አምላክ ስሙ ይባረክ። መጽሐፍ ቅዱስ አንድ ወጥ መልእክት ነው ያለው። መልእክቱ አንድ ነው። በቃ ጌታ አምላክ ስሙ ይባረክ። ሕግና ጸጋ የሚጋጩ አይደለም። እኛ ነን ቦታ የምናሳጣቸው ማለት ነው። በሌላ አነጋገር ከዚህ የምንማረው ምንድን መሰላችሁ? ቃላችንም ልምምዳችንም ከኛ አልተጀመረም። ታውቃላችሁ፣ የእግዚአብሔር ቃል እኛ ጋር ከኛ አልመጣም። ከኛ በፊት ሰዎች ተቀብለውት አስተናግደውት አልፈዋል። እኛ ጋር ደርሷል። እኛም ጋር ደግሞ አያቆም፣ ወደፊት ይቀጥላል። ስለዚህ ምንድነው point ኡ? እንደው የሆነች ነገር ብቻ አንድ ነገር ቀንጽቦ ብቻ ይሄ ነው ብለን ጠቅለል ያለ ሐሳብ ባንወስድ ጥሩ ነው። ጳውሎስ ተመልከቱ፣ የስህተት መምህራኑን የከሰሰበት ምክንያት ያ ነው። ሕጉ ላይ ብቻ ያተኮሩት፣ አይ ሕጉን መጨመር ያለበት ያሉበት ምክንያት፣ ጸጋም ያስፈልጋል ግን ሕጉ መጨመር ያሉበት ምክንያት የእግዚአብሔርን አጠቃላይ ሐሳብ ስላልተረዱ ነው ብሎ ነው እንግዲህ ይሄንን ያብራራው ማለት ነው። ጌታ አምላክ ስሙ ይባረክ። ሁለተኛው ልንማረው የሚገባው ነገር ከዚህ ሐሳብ እንደኔ ያው ሕጉ ያልሰበረውን ጸጋ ሊፈውሰው አይችልም። ጌታ አምላካችን ስሙ ይባረክ። እሱ ሰብሮናልና እሱ ይፈውሰናል ይላል መጽሐፍ ቅዱስ። ጌታ አምላክ ስሙ። በሌላ አነጋገር ምንድነው መሰላችሁ? የዘመኑ ወንጌል ለምሳሌ በፍጹም ሕጉ የሌለ፣ በሕጉ convicted ያልሆነ፣ you see፣ ሕጉ ያልፈረደበት፣ ሕጉ ያስጨነቀ ሰው ጸጋ ሊገባው አይችልም። ግልጽ ነው። አሁን የዘመኑ ወንጌላችን ምንድን ነው መሰላችሁ? በፍጹም ከሕጉ የሚመጣው demand uncomfortable እንዲያደርጋቸው አንፈልግም ሰዎችን። ግን ይገርማችኋል፣ ሕጉ ያላስጨነቀው ሰው የጸጋ ነፃነት እንዴት ሊገባው ይችላል? ሕጉ ያልተጫነው፣ ሕጉ ያልከበደው ከጸጋ የሚመጣውን ነፃነት እንዴት ሊያውቅ ይችላል? ጌታ አምላክ ስሙ ይባረክ። ከዚህ የተነሳ ሁለቱ ጽንፎች የሚመጡት ከዚህ የተነሳ ነው። ይገርማችኋል፣ ጸጋ ብቻ ነው የሚሉ ሰዎች በፍጹም የሕጉ ተጽዕኖ ያልገባቸው ሰዎች ናቸው፣ ወይም ደግሞ እንዲገባቸው ያልፈለጉ ሰዎች ናቸው። ጌታ አምላካችን ስሙ ይባረክ። አይ ሕጉ ነው የሚሉም ሰዎች really የሕጉ ተጽዕኖ እንዴት ነፃነት እንደሚያሳጣ ያልገባቸው ሰዎች ናቸው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ከዚህ የምንረዳው ምን መሰላችሁ? Even በወንጌላችን በትምህርቶቻችን ሕጉን ልናቃልል አይገባም ማለት ነው። ሕጉን አቃሎ ወንጌል መስበክ አይቻልም። የእግዚአብሔርን ባህሪ፣ እግዚአብሔር ከእኔና ከእናንተ የሚፈልገውን ነገር አቃለን የጸጋን ወንጌል መስበክ አንችልም። ጌታ አምላካችን ስሙ ይባረክ። ጸጋ እንዴት ጸጋ ይሆናል? ሕጉ ከሌለ? ሕጉ ከሌለ እኮ ጸጋ አይሆንም። ሕግ የተሰጠበት ምክንያት እኮ ጸጋን እንድንፈልግ ነው። ሕጉ የተሰጠበት ምክንያት የጸጋ ወንጌል እንድንሰብክ ነው። አይ ሕጉን አጣጥለን ሕጉ አያስፈልግም ብለን እንዴት ጸጋ እንሰብካለን? ጌታ አምላካችን ስሙ ይባረክ። አይደል? አይ በተጽዕኖ ውስጥ ነኝ ካላልኩ እንዴት ነፃነት ይሰበካል? ጌታ አምላክ ስሙ ይባረክ። ነፃ በሆነ ሀገር እኮ ነፃነት ምንም ጥቅም የለውም። እስር ቤት ውስጥ የገባ ሰው ነው ነፃነት የሚለውን ነገር የሚያውቀው። ጌታ አምላካችን ስሙ ይባረክ። ከዚህ የተነሳ ይገርማችኋል፣ ሕግን ከማቃለል የተነሳ ስብከቶቻችን የላይ የላይ ስብከቶች ሆነዋል። የመዳሰስ ስብከቶች፣ የማባበል ስብከቶች ሆነዋል። ነቢዩ ኤርሚያስ ይሄንን ሐሳብ በሚመለከት ይመስለኛል ሁለት ቦታ ላይ በዘመኑ ያለውን የወንጌል ትምህርት፣ በዘመኑ ያለውን የመጽሐፍ ቅዱስ ትምህርት በቀጥታ የገለጸ ይመስለኛል። በኤርሚያስ ምዕራፍ 6 ቁጥር 14 ላይ እንደዚህ ይላል፣ የሕዝቤን ቁስል እንደ ቀላል ቆጠሩ ይላል። ስለ ነቢያቱ ነው የሚያወራው እዚህ ጋር። የሕዝቤን ቁስል እንደ ቀላል ቆጠሩ፣ የሕዝቤን ኃጢአት ማለት ነው። የኃጢአታቸውን ጥልቀት እንደ ቀላል ቆጠሩ፣ እንዲፈወስም ተገቢውን እንክብካቤ አላደረጉትም። ሰላም ሳይኖር ሰላም ሰላም ይላሉ። ጌታ አምላካችን ስሙ ይባረክ። ሕዝቡ ሾቆ እያለ በኃጢአት ኃጢአትን አቅለው በደንብ እንዲፈወስ አላደረጉትም። አቃለውታል። እንደ ቀላል ነገር ነው የተቆጠረው። ወገኖች፣ ኃጢአት እንደ ቀላል ነገር እንዴት ይቆጠራል? ሕግን መተላለፍ እንዴት እንደ ቀላል ነገር ይቆጠራል? ከእግዚአብሔር አፍ የወጣ ሕግ ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ሕግን አቃለን አይደለም ጸጋን የምንሰብከው። ኢየሱስ እንዳደረገ እንዳውም ሕግን ነው ከፍ ማድረግ ያለብን። ለምን? ሰው ጸጋን እንዲመኘው። ጌታ አምላካችን ስሙ ይባረክ። አሜን። ከእግዚአብሔር ጋር በሕግ መሄድ እፈልጋለሁ የሚል ሰው ሕጉን ጨመር አድርገን ነው መንገር ያለብን። ለምን? ጸጋውን እንዲፈልገው፣ ምሕረቱን እንዲፈልገው፣ ስጦታውን እንዲፈልገው ማለት ነው። ጌታ አምላካችን ስሙ ይባረክ። እንደገና በኤርምያስ 8 ቁጥር 11 ላይ አሁንም ኤርምያስ ተመልከቱ። ኤርምያስ የኖረበትን ዘመን ስታዩት ብዙ የሐሰት ነቢያት የኖሩበት ዘመን ነው። የእስራኤል ሕዝብ ከኃጢአቱ የተነሳ እግዚአብሔር ሊፈርድበት verge ላይ ያለ ነው። ሊፈርድበት፣ ከምድራቸው ሊነቅላቸው፣ ባቢሎናውያን አስነስቶ ሊያመጣባቸው በቃ ወስኖ ባቢሎናውያን ወደ እስራኤል እየመጡ ያለበት ዘመን ነው። ግን በእስራኤል የነበሩ ሐሰተኞች ነቢያት ሕዝቡን ምንም ነገር አይመጣም ይላሉ።
ትናንት እንደነበረ ዛሬም ይሆናል፣ አትጨነቁ። ትናንት ፀሐይ ወጥቷል፣ ትናንት ኖረናል፣ ትናንት አግብተናል፣ ትናንት ወልደናል፣ ትናንት ሰርተናል። ዛሬም ደግሞ እናደርጋለን፣ ነገም ደግሞ እንደዛ ይቀጥላል፣ አትጨነቁ ይላሉ። ኤርሚያስ ቢጮህ ሊመጣ ያለውን መከራ፣ ከኃጢአታቸው የተነሳ ሊመጣባቸው ያለው መከራ ቢነግራቸው የሚሰማው ሰው አላገኘም። ስለዚህ ነው ይገርማቸዋል፣ የሕዝቤ ቁስል አቅለውታል አለ ጌታ። ሰላም ሳይኖር ሰላም ነው ይላሉ አለ። ስለዚህ በ8:11 ላይ ደግሞ እንደዚህ ይላል፣ የሕዝቤን ቁስል አሁንም የሕዝቤን ቁስል ብርቱ እንዳይደለ በመቁጠር ይላል። ጌታ አምላክ ስሙ ይባረክ። የሕዝቡ ቁስል ብርቱ እንዳልሆነ በመቁጠር የተሟላ ፈውስ ሳይኖር እንዲሁ ያክማሉ አለ። ጌታ አምላክ ስሙ ይባረክ። የተሟላ ፈውስ ሳይኖር፣ you see፣ የተሟላ ፈውስ እንዲኖር ከተፈለገ የተሟላ ስለ ኃጢአታችን መረዳት ያስፈልገናል። ሕጉ የሚጠይቀውን ነገር መረዳት ያስፈልገናል። ምን ያህል እግዚአብሔር ከሚፈልገው ነገር እንደወደቅን ማወቅ ያስፈልጋል። ጌታ አምላካችን ስሙ ይባረክ። ኤርሚያስ እንዳለው ብርቱ እንዳልሆነ በመቁጠር አለ። ጌታ አምላክ ስሙ ይባረክ። የተሟላ ፈውስ ሳይኖር እንዲሁ ያክማሉ አለ። ወገኖች፣ የዘመኑ ትምህርታችን የዘመኑ ወንጌላችን እኮ እንዲሁ ነው የሚያክመው፣ እንዲሁም የሚያክመው ኃጢአቱን አይናገርም። You see፣ አሁን መገለጦች ትንቢቶች ሲናገር እኮ ይሄ ይሆንልሃል፣ ይሄ ይደረግልሃል ነው እንጂ ሰውየው ሊስተካከል የሚገባበትን ነገር ማንም የሚናገር የለም። ጌታ አምላካችን ስሙ ይባረክ። ይሄ ይገርማችኋል፣ የተሟላ ፈውስ አለማምጣት ማለት ነው። እያለባበሱ መፈወስ ማለት ነው። ጌታ አምላካችን ስሙ ይባረክ። አሜን። አሁን ለምሳሌ ከሰው የሚፈለገውን ነገር ስንናገር፣ of course እኔ አሁን ሕግን እየሰበኩ ሰዎችን discourage የማድረግ ሰባኪ አይደለሁም፣ ወይም ደግሞ እሱ propagate እያደረግኩ አይደለሁም ያለት። ግን እኮ የእግዚአብሔርን ቃል ይዘን በሰዎች ፊት ስንቀርብ እኮ ከሰው የሚጠበቀውን ነገር ነው የምንነግረው። በሰው እግዚአብሔር በሚጠብቀውና በሰዎች መካከል ያለውን ልዩነት ነው ማሳየት ያለብን። እግዚአብሔር ወደ እኛ ወደ ታች አይመጣም፣ እኛን ወደ እሱ መውሰድ ሀሳብ ነው ያለብን። ስብከታችን ትምህርታችን መሆን ያለበት እኮ ሰዎች ያሉበትን ነገር እንዲያውቁና ወደ እግዚአብሔር ማደግ ደግሞ እንደማይቻል አውቀው በእግዚአብሔር ጸጋ ላይ እንዲደገፉ የማድረግ ስራ ነው። ጌታ አምላክ ሙሉ ሕክምና ማለት እሱ ነው። ስለዚህ አንዳንዴ ጠንከር ያለ ስብከት ሲሰበክ ሰው ያልበዋል፣ ይቁነጠነጣል። ጌታ አምላካችን ስሙ ይባረክ። አንዳንድ ቦታዎች ላይ እንደውም አንድ ጓደኛ የነገረኝ አንድ ቦታ ተጋብዞ ሂዶ ሲያገለግል ጠንከር አድርጎ ሰበከ መሰለና ፓስተሩ ወጥቶ አባበላቸዋል። ጌታ አምላክ እኔም አንዴ እንደዚህ ገጥሞኛል። ፓስተሩ ወጥቶ አባበላቸዋል። ለምን? የኔ ነገር uncomfortable እንዳደረጋቸው ስላወቀ አለ። ግን ወገኖች፣ ሰው uncomfortable ሳይሆን እንዴት comfort ይሆናል? አይደል? Uncomfortable መሆን አለበት comfort ለመሆን፣ አይደል እንዴ? የሆነ ነገር እኮ ውጥረት ውስጥ መግባት አለበት እንዲቀልለት። ጌታ አምላክ ስሙ ይባረክ። ዛሬ እኮ ሰው እንዲቀልለት የሚፈልገው፣ እንዲፈወስ የሚፈልገው deep የሆነ ነገሩን ሳይረዳ በራሱ ኃጢአት በራሱ ስራ የገባበትን ነገር ግድ የለም ተወው እንዲባል ነው የሚፈልግ። ጌታ አምላካችን ስሙ ይባረክ። ወገኖች፣ እንደሱ ከሆነ ኤርምያስ እንደሚለው የሕዝቤን ቁስል ብርቱ እንዳይደለ በመቁጠር የተሟላ ፈውስ ሳይኖር እንዲሁ ያክማሉ አለ። ሰላም ሳይኖር ሰላም ሰላም ይላሉ አለ። ጌታ አምላካችን ስሙ ይባረክ። ስለዚህ በደንብ ካሰባችሁት ጳውሎስ እዚህ ጋር የሚለው በፍጹም ሕጉን አይደለም ያቃለለው። ከእግዚአብሔር ጋር የምንገናኘው በሕጉ አይደለም አለ እንጂ ሕጉ አያስፈልግም አላለም ማለት ነው። ብዙዎቻችሁ የጸጋ ወንጌል ሲሰበክ ግራ ይገባችኋል አይደል? በቃ እንደው ልቅ ሊያደርገን ነው ይላል። በፍጹም ልቅ መሆን የማንችለው ሕጉ እኮ እስካሁን ድረስ የእግዚአብሔርን ባህሪ የሚገልጽ ነው። እግዚአብሔር የሚፈልገውን ነገር የሚገልጽ ነው። ግን እኔና እናንተ ለስጋ የተሰጠን የደከምን ሰዎች ስለሆን፣ ኃጢአታችን ጥልቅ ስለሆነ፣ ሕጉን በመፈጸም ከእግዚአብሔር ጋር መገናኘት ስለማንችል እግዚአብሔር አስቀድሞ ያሰበውን በእምነትና በጸጋ የሆነውን ከእግዚአብሔር ጋር የመገናኘትን መንገድ አመጣልን። ጌታ አምላካችን ስሙ ይባረክ። ወገኖች፣ በራሳችሁ ላይ ማታቅሉ። በጣም ብዙ የሚቀረን ነገር አለ። ማደግ ያለብን ነገር አለ። መቀደስ ያለብን ነገር አለ። መለወጥ ያለብን ነገር አለ። ጌታ አምላካችን ስሙ ይባረክ። Even ከዳን በኋላ ሕጉ ከኛ የሚጠብቀው ነገር ነው ወደ ክርስቶስ የሚልከን። ሕጉ ከኛ የሚጠብቀውን ነገር ስናውቅ ነው፣ ያጠረንን ነገር ስናውቅ ነው ወደ ክርስቶስ ጸጋ እንድንመጣ የሚያደርገን፣ የክርስቶስን ጸጋ appreciate እንድናደርግ የሚያደርገን ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ሕጉ የተሰጠው ወደ ጽድቅ እንዲያመጣ ነው፣ ወደ እምነት እንዲያመጣ ነው። ሕጉ ባልተሰበከበት ሰው ወደ እምነት ወደ ጸጋ መምጣት አይችልም ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ሕጉን በአንድ ወይም በሌላ መንገድ የወንጌል ክፍል ልናደርገው እንችላለን ማለት ነው። ወንጌል ያለ ሕጉ ያለ እግዚአብሔር ባህሪ sense አይሰጥም። የጌታ ጸጋና ሰላም ይብዛላችሁ። በሚቀጥለው ሳምንት ደግሞ በክርስቶስ መሆንና በሞግዚት ስር በሕጉ ስር መሆን ማለት ምን ማለት ነው የሚለውን ሀሳብ እንመለከታለን። ጌታ ይባርካችሁ።